ሰላም ተማሪዎች፣ እንዴት ናችሁ? ዛሬ እጅግ በጣም ወሳኝ በሆነ topic ተገናኝተናል። እንደምታውቁት እንግዲህ ማትሪክ ፈተና እየደረሰ ነው። ይህ ቪዲዮ ለሁሉም ተፈታኞች specially ደግሞ በዚህ ዓመት ማትሪክ ለምትፈተኑ ተማሪዎች እንዲዳረስ ስለምፈልግ like በማድረግ ጀምሩት። አብዛኞቻችሁ የምትጠይቁን ጥያቄ አለ። እሱ ምንድን ነው? ማትሪክ እየደረሰብኝ ነው። So እንዴት ነው ማለፊያ ነጥብ ማምጣት የምችለው? ከማለፊያም አልፎ ደግሞ የተወሰነ ከፍ ያለ ውጤት፣ ጥሩ ዩኒቨርሲቲ የምፈልገውን department እንዳገኝ የሚረዳኝ ውጤት እንዴት ነው ማምጣት የምችለው እያላችሁ እየጠየቃችሁን ትገኛላችሁ ማለት ነው። So ለዚህ የሚያስችል አሁን የምነግራችሁን መንገድ ተከትላችሁ ከታዘዛችሁና ከሰራችሁ ከተገበራችሁት ማለት ነው ማለፍ ብቻ አይደለም የተሻለ የሚባል ቆንጆ የሆነ ውጤት ታመጡበታላችሁ። So አሁን ማወራችሁ ምንድን ነው ማለት ነው? መጀመሪያ ጥናት ከመጀመራችን በፊት ያለው step አለ፣ ለጥናት መዘጋጀት አለ። ከዛ በምናጠናበት ሰዓት እንዴት ማንበብ አለብን የሚለው አለ። በመቀጠል ደግሞ ፈተናው በምንወስድበት ሰዓት specially ፈተናው በተቃረበበት ሰዓት፣ ከዛ ደግሞ ፈተና ክፍል ውስጥ ገብተን exam ኡን በምንወስድበት ሰዓት በምን መልኩ መሆን አለበት የሚለው እያንዳንዱን እየተነተንኩ አስረዳችኋለሁ ማለት ነው። ከዚህ በፊት የተሰሩ ጠቃሚ ቪዲዮዎች ስላሉ እነሱንም ገብታችሁ check ማድረግ አትርሱ። So የመጀመሪያው ክፍል ምንድን ነው? አሁን ጥናት ልንጀምር እየተዘጋጀን ነው። So ጥናት ለመጀመር ከመጀመራችን በፊት መደረግ ያለባቸው ሶስት ነገሮች አሉ ማለት ነው። የመጀመሪያው ነገር ጥናት ከመጀመራችን በፊት ልናደርግ የሚገባን ነገር schedule ማውጣት ነው። Schedule ማውጣት። Schedule ኣችን በምናወጣበት ጊዜ ምን ማድረግ አለብን ማለት ነው? የፈተናውን structure ምን እንደሚመስል ማወቅ አለብን። የምንፈተነው ፈተና ምን አይነት ነው? አጭር መልስ ነው? Short answer ነው? Blank space ነው? Multiple choice ነው የሚለውን እንለያለን። እንደምታውቁት ማትሪክ ከሆነ የምንፈተነው multiple choice ነው። ይህ የሚጠቅመን ለምንድን ነው ካላችሁኝ ለ multiple choice እና ለ short answer እኩል አንዘጋጅም። ለምሳሌ አሁን የሆነ ሰው የሆነ ነገር ጠይቋችሁ ምን ትሉታላችሁ? ካፌ ላይ ያለ እኮ አውቀዋለሁ፣ ምርጫ አድርግልኝ እስኪ ትሉታላችሁ። ይህ ማለት ምን ማለት ነው? የምርጫ ጥያቄ ያን ያክል detail ማወቅ ያለብን ነገር አይደለም ማለት ነው። So exam structure ኡ ወይም format ኡን እንለያለን። ማትሪክ ከሆነ multiple choice ነው። Then schedule ኣችን እናወጣለን ማለት ነው። Schedule በምናወጣበት ጊዜ ምን አይነት schedule እናወጣ፣ እንዴት እናወጣ የሚለውን ሙሉ አንድ ቪዲዮ ሰርተንበታል። Check ማድረግ ትችላላችሁ ተመልሳችሁ እሱን። So schedule ኣችን እናወጣለን። Schedule ስናወጣ ምን ምን መያዝ አለበት? እያንዳንዱ ጊዜያችንን አከፋፍለን መስጠት መቻል አለብን። ለ subject ኦቹ፣ ለ class፣ ለምናምን የሚሉት ነገሮች በሙሉ ለይተን ማስቀመጥ መቻል አለብን። ከዛ ደግሞ ዛሬ በዚህ ቀን እሰራቸዋለሁ ያልናቸውን፣ በሳምንቱ አከናውናቸዋለሁ ያልናቸውን ነገሮች ሁሉ መጻፍ መቻል አለብን ማለት ነው። ከዛ በተጨማሪ የሚያስፈልጉንን material ኦች ማሰባሰብ። እንግዲህ ጥናት ሊጀመር አይደለ? ጥናት ከጀመረ በኋላ ጥናታችን እንዳይቋረጥ እንዳይበታተንብን የሚያስፈልጉንን material ኦች ሁሉ መሰብሰብ። መጽሐፉን ወይም text book ን ስንጠቀም hard copy ወይም ደግሞ soft copy ሊሆን ይችላል ማለት ነው። Soft copy ከሆነ በስልካችን ፋይሎችን PDF ኦችን አውርደን እናስቀምጣለን። በአንጻሩ ደግሞ የምንጠቀመው hard copy ከሆነ ደግሞ መጽሐፋችንን አሰባስበን እናስቀምጣለን ማለት ነው። ከዛ ሌላው የሚያስፈልጉ material ኦች ውስጥ አንዱ ምንድነው? Past paper ነው። ያለፉ ጥያቄዎች ወይም ደግሞ ያለፉ ፈተናዎች። እነሱንም ልክ እንደ ቅድሙ ከቻልን ብናገኝ hard copy ይመከራል። ካልቻልን ደግሞ soft copy ውን አሰባስበን እንይዛለን ማለት ነው። ሌላኛው ነገር material ኦች አሉ፣ የሚያስፈልጉ material ኦች አሉ። እነሱን organize እናደርጋለን ማለት ነው። ያሰባሰብናቸውን ሁሉ maybe reference material ከፈልጋችሁ አንድ guide ይበቃችኋል። በዋናነት text book ኣችሁ ነው የሚያስፈልጋችሁ። So text book ይዘናል፣ ያለፉ ጥያቄዎችን ይዘናል። ከዛ ደግሞ note ኦችን ይዘናል፣ ደብተሮቻችን ምናምን አሰባስበናል ማለት ነው። በመቀጠል እነዚህን ሁሉ በስነ ስርዓት በቅደም ተከተል እናስቀምጣቸዋለን። Then እነዚህን ካስቀመጥን በኋላ ፕሮግራም ወይም ደግሞ timetable ካዘጋጀን በኋላ ቀጣዩ step ምንድን ነው ማለት ነው? ጥናት መጀመር ይሆናል ማለት ነው። ጥናት በምንጀምርበት ጊዜ ይሄ ጥናት የሚለው part እንግዲህ ብዙ አይነት ነገር ነው። መጽሐፍ ገልጦ ማንበብ ብቻ አይደለም። Class ውስጥ ገብቶ መማርን ይጨምራል። ከጓደኛ ጋር መጠያየቅን፣ ከጓደኛ ጋር መረዳዳትን፣ YouTube ላይ ገብቶ ቪዲዮ ማየትን፣ website ኦች ላይ ገብቶ ጥያቄዎችን መስራት፣ ሌሎች ሌሎች ነገሮችን ሁሉ ይጨምራል። So እነዚህን ነገሮች በምናደርግበት ጊዜ active ሆነን ማከናወን መቻል አለብን። Active learning ወይም ደግሞ active reading ን መጠቀም መቻል አለብን ማለት ነው። So እንደዚህ በደንብ active ሆነን የተማርነውን ያነበብነውን ነገር ምን ማድረግ አለብን? መከለስ መቻል አለብን። ክለሳ ምን ጊዜም ቢሆን ቁልፍ ነው፣ ቁልፍ የሆነ ነገር ነው። በጥናታችን ላይ አንድ ሰው I don't know፣ እኔ ያነበብኩትን ዛሬ ደግሜ ካላየሁት በስተቀር almost አንድ ሳምንት እንኳን አላቆየውም ስረሳው። So revise ማድረግ አለብን። ፕሮግራማችን ላይ revision program ማካተት አለብን ማለት ነው። So አነበብን፣ ከለስን ማለት ነው። እንደዚህ ካደረግን በኋላ አሁን technical መሆን መቻል አለብን። ዝም ብለን ረጅም ሰዓት ከማንበብ ይልቅ፣ የሚጠቅሙንም የማይጠቅሙንም ነገሮችን ሁሉ በአንዴ ለማንበብ ከመሞከር ይልቅ technical መሆን መቻል አለብን። So strategic ለመሆን ደግሞ የሚያስችሉ የተለያዩ study tip ኦች አሉ፣ የተለያዩ study technique ኦች አሉ። እነሱን ደግሞ እንጠቀማለን ማለት ነው። እነሱን እየመረጥን እንጠቀማለን። እኛ ቻናል ላይም የተለቀቁ አሉ። ወደፊት የምንለቃቸው የተለያዩ ጠቃሚ ጠቃሚ ቴክኒኮች አሉ። ቴሌግራሞቻችን ላይም በተለያየ ጊዜ እየጻፍንላችሁ ነው። በተለያዩ ሳይንቲስቶች የሚመከሩ የጥናት ቴክኒኮች አሉ። እነሱን እያስቀመጥን እንገኛለን። ከእነሱ ውስጥ ከእናንተ ጋር የሚሄድላችሁን ካላችሁ ጊዜ አንጻር የምትመርጡትን እናንተ እየወሰናችሁ ትሄዳላችሁ ማለት ነው። So አሁን እንግዲህ አነበብን ማለት ነው። Class ውስጥ የተማርነው አለ፣ ያነበብነው አለ። እሱን ደግሞ እንዳንረሳው ከልሰነዋል፣ በደንብ revise አድርገነዋል። ከዛ ደግሞ አሰልች እንዳይሆንብን፣ የማይጠቅም እንዳይሆንብን ደግሞ የተለያዩ ሳይንሳዊ ቴክኒኮችን ተጠቅመናል ማለት ነው። እንደዚህ አድርገን ያነበብነውን የከለስነውን በደንብ የገባንን እውቀት ይዘን ወደ ፈተና እንገባለን ማለት ነው። ወደ ፈተና እንገባለን። ስለዚህ ሶስተኛው ክፍል ምንድን ነው ማለት ነው? ፈተና በምንወስድበት ጊዜ የምንጠቀማቸው ስትራቴጂዎች ናቸው። ከእነሱ ውስጥ ደግሞ ዋና ዋናዎቹን እንመለከታለን ማለት ነው። የመጀመሪያው ነገር ከፈተና ክፍል ገብተን ከመቀመጣችን በፊት ያሉት ሰዓቶች ናቸው። እነዚህን ሰዓቶች በአግባቡ መያዝ መቻል አለብን። እነዚህ ሰዓቶች ለምሳሌ almost ፈተናችን ሰኞ ከሆነ፣ እኛ ዛሬ ቅዳሜ ላይ ከሆነ ያለነው፣ ለሰኞ ፈተና አዲስ ጥናት፣ እስካሁን አንብበን ያልሞከርነውን chapter ወይም ደግሞ ያላነበብነውን guide በፍጹም አለመሞከር ማለት ነው። እንዲሁ ከአሁን በፊት ባወቅነው፣ ከአሁን በፊት በያዝነው ብቻ ደፍረን ወደ exam ኣችን ብንገባ የተሻለና አዋጭነት ያለው ይሆናል። ሌሎችም ልክ እንደዚህ አይነት ቴክኒኮች አሉ። እነሱን ቴክኒኮች ይዘን ራሳችን አረጋግተን ወደ ፈተና ክፍል ውስጥ መግባት። ፈተና ክፍል ከገባን በኋላ የቀረበልንን ጥያቄ በጥንቃቄ ማንበብ፣ በጥንቃቄ ካነበብን በኋላ ደግሞ ቅድሚያ መስጠት ላለብን ቅድሚያ መስጠት። ለምሳሌ አሁን exam ኣችን English ከሆነ ምን ማድረግ አለብን ማለት ነው? ቀድመን መስራት ያለብን የትኛውን ፈተና ነው በእንግሊዝኛ? Either grammar ኡን፣ reading passage ኡን፣ communication section ኡን፣ vocabulary ውን እኛ የሚቀለንን ቀድመን መስራት መቻል አለብን ማለት ነው። You see፣ ለምሳሌ አሁን ኬሚስትሪ ከሆነ ኬሚስትሪ ወደ 20 የሚደርሱ፣ ወደ 30 የሚደርሱ calculation ጥያቄዎች አሉ። ቀሪው ደግሞ theory part ነው። So theory ውን ልስራ ወይስ calculation ኡን ብለን ቅድሚያ መስጠት ለሚገባ ለሚቀለን part ቅድሚያ ሰጥተን መጨረስ መቻል አለብን። ልክ በዚህ መልኩ እንሰራለን ማለት ነው። ፈተናችን ገብተን እንሰራለን። So በዚህ መልኩ ብትሰሩ ውጤታማ የማትሆኑበት ምንም አይነት ምክንያት እንደሌለ ልነግራችሁ እወዳለሁ። እስኪ ያልኳችሁን ሁሉ ልከልስላችሁ ማለት ነው። አሁን አንድ ተማሪ ቢኖር፣ በረከት የተባለ አንድ ተማሪ ቢኖር፣ እንግዲህ በረከትን እንደ ምሳሌ እንውሰድና አሁን ባልናቸው ነጥቦች ተነስቶ እንዴት ቢያነብ፣ እንዴት ለፈተና ቢዘጋጅ የተሻለ ውጤት እንደሚያመጣ ላሳያችሁ። So በረከት ምን ያደርጋል ማለት ነው? የሚፈተነው ፈተና የ12ኛ ክፍል ማትሪክ ፈተና ነው ብለን እንውሰድ። በረከት የ exam structure ኡን አውቋል። Multiple choice ነው። So የሚዘጋጀው ለ multiple choice ፈተና ነው ማለት ነው። በሚዘጋጁበት ጊዜ time table ያዘጋጃል። Time table ኡን በሚያዘጋጅበት ሰዓት ምን አይነት time table ነው? እያንዳንዱን ውሎዎቹን ያካተተ፣ በውሎቹ ሰዓት ደግሞ የሚያነብበት ሰዓት አለ። እንደ አዲስ የሚያነብበት ሰዓት፣ የሚከልስበት ሰዓት ሊኖር ይችላል። Class ገብቶ የሚማርበት ሰዓት፣ ከጓደኞቹ ጋር በ group የሚያጠናበት ሰዓት፣ እነዚህን ሁሉ ያዘጋጀ የያዘ time table አዘጋጅቷል። በመቀጠል እነዚህን ካዘጋጀ በኋላ የሚያስፈልጉትን material ኦች ሁሉ ሰባስቧል። Textbook አግኝቷል። ደብተሮቹን አዘጋጅቷል። የተለያዩ note ኦችን በ soft copy መልኩ ሰባስቦ አዘጋጅቷል ማለት ነው። ከዛ ደግሞ ያለፉ የ3 ዓመት የ2 ዓመት ጥያቄዎችን ይዟል ማለት ነው። እነዚህን ካደረገ በኋላ በቀጥታ ወደ ጥናት ነው የሚገባው። ወደ ጥናት በሚገባበት ሰዓት የመጀመሪያው ስራው active ሆኖ መማር ነው። Active ሆኖ ማንበብና active ሆኖ መማር ነው ማለት ነው። Active ሆኖ መማር ማለት ምን መሰላችሁ? አንድ ሰው አሁን library ገብቶ ወይም class ውስጥ ገብቶ አስተማሪው ያለውን ካልተረዳ፣ መጽሐፍ ገልጦ ለረጅም ሰዓት እያነበበ ግን የሚያነበው ነገር ካልገባው ምንም ጥቅም የለውም ማለት ነው። So ይህንን ነገር መቅረፍ መቻል አለበት። So active ሆኖ ይማራል፣ then ያነባል ማለት ነው። እሱን ካደረገ በኋላ ያነበበው ወይም የተማረው ነገር እንዳይጠፋበት ደግሞ የሚከለስበት የ revision ፕሮግራም አለው። So እያነበበ እየከለሰ እንዲሁም ደግሞ በጣም strategic ሆኖ የተለያዩ study technique ኦችን፣ study tip ኦችን ተጠቅሞ እያነበበ ይመጣና exam ሰዓት ይደርሳል ማለት ነው። አሁን exam በሚቀርብበት ሰዓት በተለይም የመጨረሻዎቹ ሳምንታቶች ላይ እና የመጨረሻዎቹ 2 ቀን 3 ቀናት ላይ ራሱን አረጋግቶ ቀድሞ ያለውን እውቀት ለራሱ confidence build አድርጎ ወደ exam room ይገባል ማለት ነው። Exam room ውስጥ ገብቶ ራሱን ሳያጨናንቅ ቅድሚያ መስጠት ያለበትን ጥያቄ ቅድሚያ እየሰጠ time ኡን manage አድርጎ በስነ ስርዓት exam ኡን ይወስዳል ማለት ነው። በቀጣይ በ exam በሚቀርብበት ሰዓት ማለት ነው እንዴት exam ውስጥ ሆናችሁ በፈተና ሰዓት ወይም ደግሞ በፈተና ክፍል ውስጥ ማድረግ የሚገባችሁና ማድረግ የሌለባችሁ ነገሮች የሚል ቪዲዮዎችን ይዤላችሁ እመጣለሁ። So በዚህ መልኩ ከሰራ በእርግጠኝነት የተሻለ የሚባል ውጤት ማምጣት ይችላል ማለት ነው። ይህ ቪዲዮ የሚሆነው ለማትሪክ ተፈታኞች ብቻ አይደላችሁም። Either remedial፣ either freshman ወይም ደግሞ ታች ላይ ያላችሁ ተማሪዎች ልትሆኑ ትችላላችሁ። ለሁላችሁ ይጠቅማቸዋል። So በዚህ መልኩ አንብቡ። አሁንም እንዲሰራላችሁ የምትፈልጉት የሚያስጨንቃችሁ ጉዳይ ካለ በ comment በኩል አሳውቁን። መልካም ጊዜ ይሆንላችሁ።